ቻናላችን 10K ስለገባ giveaway ልዩ የሆነ website አሰራር real website ኦችን እንዴት አድርገን መስራት እንደምንችል ይዤ መጥቻለሁ። ይሄው ኢትዮ ኮርስ ለምሳሌ ሎጎ እዚህ ጋር ቢቀመጥ እነዚህ ዲዛይኖች home፣ course፣ FAQ፣ FAQ፣ API፣ discussion እነዚህ በራሳችን ዲዛይን ሰርተናል። እነዚህ ዲዛይኖች በነገራችን ላይ የተወሰዱት ከኢትዮ Coders Initiative ይህንን header በመጠቀም ኢትዮ Coders ላይ እየተማራችሁ ያላችሁ ሰዎች ይህን ብታዩ በተለይ በጣም ታተርፉበታላችሁ። ኢትዮ Coders ላይ እነዚህን header ኦች በራሳችን ዲዛይን እንዴት አድርገን አስመስለን መስራት እንደምንችል ታያላችሁ። ይህን እነዚህ ብቻ ሳይሆኑ ካርዶችን እነዚህን አራቱን ካርዶች Android development፣ data science፣ programming fundamentals፣ artificial intelligence እነዚህን በራሳችን ዲዛይን እኛ ደግሞ በዚህ መልክ ሰርተናቸዋል። Android developer scroll ሲያደርጉ ልክ በሚያምር ዲዛይን roll ሲያደርጉ scroll ሲያደርጉ እነዚህ እንዴት አድርገን enroll ማድረግ እንደምንችል click ልናደርግ ስንችል ይህ በዚህ መልክ ሰርተናል። ሌላው ደግሞ ከላይ እንደምታዩት semantic tag ኦችን እንዴት አድርገን መጠቀም እንደምንችል፣ aside tag ኦች ማለት section section እንዴት ማድረግ እንደምንችል እነዚህ አይተናል። ይህ ብቻ እኮ አይደለም፣ ኦዲዮዎችን እንዴት አድርገን media file ኦችን እንዴት attach እንደምናደርግ፣ ቪዲዮ click ስናደርግ ይጫወታል በራሱ ጊዜ። ይሄ ኦዲዮ ይጫወታል። ይህንን ኦዲዮ በራስ በኮዳችን ላስቆሙ። አሁን ለምሳሌ ይህን ቪዲዮ እስከዚህ እንዲጨርስ ባደርገው አሁን በራሱ ጊዜ እንዲጫወት ማድረግ፣ እንዲሁም ደግሞ loop ማድረግ፣ loop ማለት በራሱ ጊዜ እንዲጫወት ከጨረሰን በኋላ በተጨማሪ mute ማድረግ እንደምንችል፣ ኦዲዮዎችን ተመሳሳይ ማለት ቪዲዮዎችን ተመሳሳይ ነው፣ ከኦዲዮ ጋር ተመሳሳይ ነው። እዚህ ጋር ይህን ተመሳሳይ ኦዲዮ ቪዲዮዎች አለ። የዩቲዩብ ቪዲዮዎች እንዴት አድርገን ከኮዳችን ጋር attach እናደርጋለን የሚለው ይሄ ቪዲዮም ሁሉም ይጫወታል። Okay፣ ሌላው ደግሞ ይሄ ነው ዩቲዩብ። ለምሳሌ ዩቲዩብ እንደምታዩት ይሄ ዩቲዩብ ከምንፈልገው ቦታ ላይ እንትን ብሎ ለምሳሌ refresh አድርገው ይሄ ዩቲዩብ ከዛ እዩት፣ የሚጀምረው ከ20ኛው ሰከንድ ነው። ከ20 ሰከንድ እስከ 3 ሰከንድ የተጫወተ ይቆማል። አሁን refresh አድርገው ከላይ ለ3 ሰከንዶች ብቻ የሚጫወተው። አሁን okay ብለው ይኸው ለ3 ሰከንድ ብቻ ነው የሚጫወተው። ይሄ ደግሞ መጀመሪያውና መጨረሻውን እኔ ነኝ የወሰንኩለት ማለት ነው። ይህንን ደግሞ ለማድረግ እነዚህን ኮዶች ተጠቅመናል። ይህንን ኮድ የሰራነው ከ scratch ነው። ስለዚህ ይህን ሁሉ የተግባራዊ coding website developer መሆን የምትፈልጉ እነዚህ ሁሉ አንድ ባንድ እናያለን። ለምሳሌ ዩቲዩብን ቪዲዮን ስንቆጣጠር የነበረው እዚህ ጋር audio tag ን ተጠቅመን ነው፣ ማለት ለኦዲዮ እዚህ audio tag ን ተጠቅመን ነው። Controls፣ volume፣ play button እና ሌሎች feature ኦች እንዲመጡ ነው። Loop ማለት ደግሞ አንድ ጊዜ ቪዲዮ ኦዲዮ ማለት ከጨረሰ በኋላ ደጋግሞ ደጋግሞ ራሱ እንዲያጫወት፣ ሌላም ደግሞ እነዚህ auto play በከፈትነው ቁጥር ራሱ እንዲጫወት፣ እንዲሁም ደግሞ mute፣ ለምሳሌ ይህንን mute ባደርገው፣ ይህንን mute ባደርገው ይህን loop የሚለው ላጥፋውና አሁን እዚህ ጋር mute ብዬ ልጻፍ፣ mute ብዬ ስጽፍ እዚህ ጋር ያመጣልኛል። ከዛ ይህን save አድርጌዋለሁ control S ብዬ። አሁን ከዛ እንትን ኦዲዮን የቅድም ኦዲዮ ብንከፍተው ይጫወታል፣ ግን ድምፁ አይሰማም። ይኸው እየተጫወተ ነው። ይኸው እየተጫወተ ነው፣ ድምፁ ግን አይሰማም። ይህ የሆነበት ምንድን ነው? Mute ስላደረግ ነው። ይሄ ብቻ አይደለም። እስኪ ደግሞ ሌላ እንጨምር። እስኪ ደግሞ ይሄኛው loop ብናደርገው፣ እስኪ loop ብናደርገው ደግሞ በራሱ ኦዲዮ ሲጨርስ ተመልሶ በራሱ እንዲደግማል። ለምሳሌ የተወሰነ ጠጋ አድርገውና ጊዜም እንዳይ ይቺ እዚህ አካባቢ ተወው። አሁን ልትወውና ይኸው 26 ሲደርስ ተመልሶ ራሱ መጫወት ይጀምራል። በራሱ ጊዜ እየተጫወተ ነው እንደምታዩት። አሁን ጠጋ አድርጌ እንደማየት ከፈለገ አሁን እንከታተለው። ይኸው አንድ ሁለት ሶስት እያለ 24፣ 25፣ 26፣ 26 ሲደርስ ተመልሶ ከዜሮ ይጫወታል። ይኸው እየተጫወተ ነው። ይህ እንዲሆን ያደርገው loop ስላለው የቪዲዮም ተመሳሳይ ነው ከ loop ጋር። ሌላው ደግሞ ብቻ አይደለም፣ ዩቲዩብ video tag እንዴት እንደምንጠቀም እናያለን። ቪዲዮና ኦዲዮ ተመሳሳይ ነው። Size ኡን የምንወስነት እኛ። ሌላ ደግሞ ዩቲዩብ ግን ከሌሎቹ attachment ኡ ይለያል። ለዩቲዩብ ስንጠቀም iframe የሚባል tag እንጠቀማለን። ዩቲዩብን ደግሞ end point ኡና starting point ኡ መጀመሪያና መነሻው የምንወስድለት እኛ። ለምሳሌ አንድ sample ዩቲዩብ ቪዲዮ ብንወስድ፣ ለምሳሌ okay፣ አንድ sample ቪዲዮ እንውሰድ። አንድ sample ይህን click አድርገውና ይህ ቪዲዮ እንዴት አድርገን መውሰድ እንደምንችል እንየው። እንዴት አድርገን መውሰድ እንደምንችል። አዎ፣ ይህ ቪዲዮ ከፍቶልኛል። አሁን ይህ ቪዲዮ ወደ ዩቲዩብ ወደ ኮዳችን ለመጠቀም share እናደርጋለን። Share ብለው click እናደርጋለን። Share ስናደርግ ይቺ እዚህ ጋር embed የምትለዋለች ለ coder share እንዳል አሁን እዚህ እንትን share እንዳል ይቺ share ስንል እዚህ ጋር embed የምትለውን ኮድ ትመጣለች። Embed click አደርጋታለሁ። Embed click ሳደርጋት HTML iframe tag ኡን በራሱ ሳይ ከዛ ከየት መጀመር እንዳለበት ይቺኛዋን tick አድርግና ከዛ ይህንን ኮፒ ይለዋለሁ። Okay፣ እንዴት ኮፒ ያደረኩትን ኮድ ይህን ኮፒ አድርጌዋለሁ። አሁን ኮፒ አድርጌያለሁ። ኮፒ ያደረኩትን ወስጄ Visual Studio Code ላይ ከ footer በታች ልጻፈው። This is second video ብዬ ልጻፍ ማየት እንድትችሉ second video፣ second video ብያለሁ። Second YouTube ማለት ዩቲዩብ ከዩቲዩብ ስለሆነ ዩቲዩብ። ከዛ እዚህ ላይ ዝም ብለን paste እናደርገው። Control V ብዬ paste አድርጌዋለሁ። Control V ሳደርገው paste ሆኗል። ከዛ በኋላ ሄደን refresh እናደርገው። ይሄ ኮዳችን ከዚህ ነው። ይኸው save ስላደረኩት 2 ሰከንድ ቪዲዮ ብዬ ጻፍኩ። ይህን ሁሉ እንዴት አድርገን እንደምንችል እናያለን።
እንዲሁም ከዚህ በፊት ያለፏችሁ ቪዲዮዎች ካሉ ያለፏችሁን ኮርሶች ለማየት እዚህኛው ላይ HTML tutorials for beginners፣ okay፣ playlist ትገቡና፣ sorry፣ playlist ላይ ገብታችሁ playlist ላይ ትገቡና እዚህ ላይ HTML for beginners in Amharic የሚለውን playlist ከፍቱ ሰባት ቪዲዮዎች አሉ። ይህንንም ስከፍቱት በዚህ መልክ ይመጣላችኋል ማለት ነው። ስለዚህ ለቀጣይ ኮርስ ለመውሰድ አስባችሁ ከሆነ ዛሬው ነው Codes and Web YouTube channel subscribe አድርጉና ቤተሰብ።